ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተከታዮች በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልን አሁን የምንገኘው ከአዲስ አበባ 600 ኪሎ ሜትር ርቀት ላይ ነው ማለት ነው። የምንገኘውም በጉጂ ምዕራብ ጉጂ ቦረናና ሊበን ዞኖች ሀገረ ስብከት በመንበረ ጵጵስና ደብረ መዊ ቅድስት ኪዳነ ምሕረት ቤተክርስቲያን ነው። እዚህ የተገኘነውም የሀገረ ስብከቱ መንበረ ጵጵስና ስለሚመረቅ ስለሆነ የምረቃ መርሃ ግብሩን እስከ መጨረሻ ስለምናደርስላችሁ ከኛ ጋር እንድትሆኑ በልዑል እግዚአብሔር ስም እንጋብዛለን። ከኛ ጋር ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ገነት ቀሲስ አብርሃም ተበጀ እባላለሁ። የስራ ድርሻዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉጂ ምዕራብ ጉጂ ቦረናና ሊበን ዞኖች ሀገረ ስብከት በሻኪሶ ከተማና ወዶ ሻኪሶ ወረዳ ቤተ ክህነት ጽሕፈት ቤት የጽሕፈት ቤቱ ዋና ስራ አስኪያጅ ነኝ።
እሺ፣ ስሜ በቅድሚያ ቀዳሜ መንክራት ቀሲስ ፈቃዱ ኃይሉ እባላለሁ። የኡራጋ ዳማ ሀሮ ለቡ ወረዳ ቤተ ክህነት ስራ አስኪያጅ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔም አመሰግናለሁ። ስሜ ሊቀ ትጉሃን ቀሲስ ዘሪሁን ተሾመ የጉጂ ምዕራብ ጉጂ ቦረናና ሊበን ዞኖች ሀገረ ስብከት የእቅድና ልማት መምሪያ ክፍል ኃላፊና የዚህ የርዕሰ ከተማው የመንበረ ጵጵስናው የወረዳ ቤተ ክህነት ስራ አስኪያጅ፣ የነጌሌ ደብረ ነገስት የዚህ ከተማው ላይ ያለው አስተዳዳሪ ነኝ።
እኔ ሊቀ ብርሃናት ቀሲስ ተፈሪ ታደሰ እባላለሁ። የምዕራብ አርሲ ሀገረ ስብከት ዋና ስራ አስኪያጅ ነኝ።
ሊቀ ሕሩያን ጥበቡ ጸጋ ይባላለሁ። የጉጂ ምዕራብ ጉጂ ቦረናና ሊበን ዞኖች የስራ አስኪያጅ ነኝ።
ሊቀ ስዩማን ልሳነ ወርቅ ወንዴ እባላለሁ። በአሁኑ ሰዓት ያለሁበት የስራ ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰራተኛ አስተዳደር ክፍል ዋና ክፍል ኃላፊ ነኝ።
እንግዲህ እንደ ወረዳችን 11 አብያተ ክርስቲያናት አሉ። በእነዚህ 11 አብያተ ክርስቲያናት በዚህ ሰዓት ተዘርዝረው የማያልቁ ብዙ የልማት ስራዎች እየተሰሩ ይገኛሉ። በመጀመሪያ ደረጃ ግን ሁሉም አጥቢያ ቤተ ክርስቲያናት ሙሉ መንፈሳዊ አገልግሎት የሚሰጥበት አድባራት ናቸው። ከዛ ባሻገር ደግሞ በሻኪሶ በዛው በከተማው በሻኪሶ ደብረገነት ቅዱስ ሚካኤል ቤተክርስቲያን G+1 ትምህርት ቤት ተሰርቶ በቅርብ ቀን በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ዜና ማርቆስ መልካም ፈቃድ ስራ የጀመረበት ሁኔታ ላይ ነው ያለው። በሁሉም አብያተ ክርስቲያናት ልዩ የልማት ስራዎች እየተሰሩ ነው የሚገኙት።
ያው በወረዳ ቤተ ክህነቱ በሶስት ወረዳ ቤተ ክህነት ባሉት በቋንቋ እጥረቶች የአገልግሎት ተደራሽነት ብዙም አልነበረም። አሁን ላይ ግን በብፁዕነታቸው መልካም ፍቃድ ቋንቋ የሚችል አካባቢው ላይ የሚመራ ሰው በመመደብ አካባቢው በ40ና በ80 ቀን የተለያየ አገልግሎት እንዲጠቀም እና አማንያንን አዲስ አማንያንን ወደ ቅድስተ ነቢያት ቤተክርስቲያን ወደ ማምጣት ትልቅ ስራ እየተሰራ ይገኛል። ከዛም አንዱ ምንድነው፣ ከዚህ በፊት በአገልግሎት ዙሪያ በተለያዩ በገጠሩም በአጥቢያውም ላይ የአገልግሎት ብዙም ተደራሽነት አልነበረም በአፋን ኦሮሞ። አሁን ላይ ግን ባለው ብፁዕነታቸው ብፁዕ አቡነ ዜና ማርቆስ ወደዚህ ሀገረ ስብከት ከመጡ በኋላ አገልግሎቱ በጣም እየሰፋ የአካባቢ ልጆች እየተማሩ በአፋን ኦሮሞ እየቀደሱ በአፋን ኦሮሞ እያስተማሩ ስብከት እየሰበኩ የተለያየ አገልግሎት በዚህ በሰው ልማት ላይ ትልቅ ድርሻውን ተሰርቷል። ሌላው ደግሞ በልማታዊ ስራም ደግሞ በልማት ቤተክርስቲያን ራሷ እንድችል የጥምቀተ ባህር ቦታዎችን በማስከበር የታቦታትን ማደሪያ በማሰራት በሶስቱ ወረዳ ቤተ ክህነት የተለያዩ አገልግሎቶች የልማት እየተለሙ ይገኛሉ። ያም ስንል ደግሞ ምንድነው፣ ከዚህ በፊት ቤተክርስቲያን ያው ብዙም ባጀት ባይኖራትም ግን አካባቢው ላይ ባሉት እርሻ በማሳረስ የተለያዩ ስራዎችን በመስራት ቤተክርስቲያን ራሷን እየቻለች ቤተክርስቲያን እየተገለገለ ዛሬ ለአገልጋይ ደሞዝ የአጥቢያ ቤተክርስቲያናት ምንም በአቅማቸው እየከፈሉ በአቅማቸው ከ120% የሀገረ ስብከቱን ድርሻ እየከፈሉ ይገኛሉ። በእኛ በሶስቱ ወረዳ እና ያሉ እንቅስቃሴዎች በጣም እጅግ በብፁዕነታቸው ጸሎት፣ በብፁዕነታቸው መልካም ፍቃድ በሚሰጡን መመሪያዎች መሰረት እየተቀበልን ብዙ ስራዎች እየተሰሩ ይገኛሉ። ይሄም ደግሞ ምንድነው ዛሬ በዚህ በሀገረ ስብከታችን ከዚህ በፊት ስንናፍቀውና የሊቃነ ጳጳሳት መኖሪያ የሌለበት ብዙ ሊቃነ ጳጳሳት አልፈዋል።
እንደ ሀገረ ስብከት የልማት እንቅስቃሴው በሀገረ ስብከት ውስጥ ብዙ አብያተ ክርስቲያናት፣ ብዙ ገዳማትና አድባራት አሉ። ብዙሃኑ ብዙ ልማቶች አሏቸው። እነዚያ ልማቶች የተለያዩ ልማቶች ናቸው። በተለያዩ የትምህርትም ይሁን ትምህርት ቤትም ቢሆን የተለያዩ የክሊኒክ፣ የሆስፒታሎች የተለያዩ ሂደቶች አሏቸው። እነዚህ ያው ትልቁ መሰረት እንደ ሀገረ ስብከት ይህንን እንደ ልማት አድርገው ለኛ ሪፖርት አድርገው ያቀረቡልን ይሄ ነው ያለው።
በቅድሚያ ያው የተሰማኝን ደስታ እንዲህ ባጭር ጊዜና ሁኔታ መግለጽ ከባድ ነው። በቤተክርስቲያናችን ውስጥ ሊሰሩ ሊተገበሩ ከሚገባቸው እጅግ ትልቅና የካህናትም የምእመናንም በአጠቃላይ የቤተክርስቲያን ልጆች ሁሉ ኩራት እና ደግሞ አለኝታ የሆነ የምእመናንም ፍሬ የአባቶቻችንንም በጎ አመራር ያየንበት የፍሬ በተግባር የተገለጠበት ትልቅ የመንበረ ጵጵስና ምርቃት መርሃ ግብር እንደመሆኑ እጅግ ትልቅ ደስታ ተሰምቶኛል። እንደ አንድ የቤተክርስቲያን ልጅ በእውነቱ እጅግ ግሩም ነበረ። በተለይም ደግሞ ሀገረ ስብከቱ ጠረፋማ ከሚባሉ የአየር ሁኔታው እጅግ ምቹ ካልሆነ አስቸጋሪ ከሆነ ቦታ ላይ ብፁዓን አባቶች አገልግሎታቸው እጅግ ሰፊ ነው። ይህን ሰፊ አገልግሎታቸውን ደግሞ ባልተመቻቸ ማረፊያ ቤተክርስቲያኒቱንም በማይመጥን ሁኔታ ላይ ሆነው ማገልገላቸው ከባድ ስለሚሆን ያን ችግር ይፈታል ብዬ የማስበው ስለሆነ ይሄ የመንበረ ጵጵስናው ምርቃት እጅግ ደስ የሚያሰኝ ነው። በጣም ደስ ብሎኛል። ስለ ሁሉም እግዚአብሔር ይመስገን። የብፁዕ አባታችንም ጸሎትና ቡራኬ አይለየን።
ሀገረ ስብከቱ ራሱን ችሎ እንደ ሀገረ ስብከት የተመሰረተው በ1981 ዓመተ ምህረት ነው። ከዛ ጀምሮ ሀገረ ስብከት እውቅና ተሰጥቶት ነው። በድሮ በሲዳማ ክፍለ ሀገር ነበረ። ከዛ በኋላ ከ1981 ጀምሮ ሀገረ ስብከት ራሱን ችሎ እስከ ዛሬ ድረስ በ9 ሊቃነ ጳጳሳት የተመራ ታላቅ አንጋፋና እድሜ በሳል የሆነ ሀገረ ስብከት ነው። ሀገረ ስብከታችን በእርግጥ ጠረፋማና ከሶማሌና ከኬንያ ጋር የሚያገናኝ በኪሎ ሜትር የተራራቀና ሰፊ የተበታተነ ቦታ ለትራንስፖርትም ለአየር ባህሪውም የተለያየ ቢሆንም ሀገረ ስብከታችን ባለው አቅም የልማት እንቅስቃሴዎችን እያደረገ ነው ያለው። ከልማት እንቅስቃሴዎች አንዱ ይሄ የመንበረ ጵጵስና እንደ እድሜው እንደ ዘመኑ ብዛት በቂ የሆነ የአባቶች ማረፊያ ቤት አልነበረም። ይህንን ቤት በ2012 ዓ.ም ጀምሮ እንዲሰራና እንዲመረቅ ተደርጓል። በሌላ እንቅስቃሴም የካህናት ማሰልጠኛና የአብነት ትምህርት ቤቶች በሀገረ ስብከቱ ጽሕፈት ቤት ግቢ ተሰርቶ በጀት እየጠየቅን ወደፊት አንድ ዙር አሰልጥነናል። ወደፊት ደግሞ በጀት ይፈቀድልን ከማሰልጠኛ ወደ ኮሌጅነት ለማስቀየር ጥረት ላይ እንገኛለን።
ከዚህ በፊት ይሄ ጉጂ ቦረና ሊበን ዞን ሀገረ ስብከት ከአዲስ አበባ እስከዚህ ድረስ ያለው ርቀት 610 ኪሎ ሜትር ነው የሚገኘው እና እስካሁን ድረስ እንግዲህ በነበረው ብዙ አባቶች ያለፉበት፣ ብዙ አባቶች የሰሩበት፣ የደከሙበት ታላቅ ሀገረ ስብከት ነው። እንግዲህ እኔ ስራ አስኪያጅ ሆኜ እዚህ ተመድቤ ስራ በነበረበት ጊዜ በወቅቱ የነበሩት ሊቀ ጳጳስ ብፁዕ አቡነ ገብርኤል ከሲዳማ ሀገረ ስብከት ጋር ደርበው ይህንን ያስተዳድሩ ነበርና በእሳቸው ሰዓት ነው ወደዚህ ስራ አስኪያጅ ሆኜ የተመደብኩት። ከዛ በመቀጠል በ2009 ዓመተ ምህረት በቅዱስ ሲኖዶስ ምልዓተ ጉባኤ የኤጲስቆጶሳት ምርጫ በሚካሄድበት ጊዜ በአሁኑ ሰዓት ሀገረ ስብከቱን እየመሩ የሚገኙት ታላቁና ርኅሩሁ ገዳማዊው አባታችን ብፁዕ አቡነ ዜና ማርቆስ ተመድበው በ2009 ዓመተ ምህረት ጀምረው ወደዚህ እያገለገሉ ይገኛሉ። እንግዲህ እሳቸውም ከመጡ በኋላ በስራ አስኪያጅነት አብሬ ስቀጥል ቆይቼ ከዛ በኋላ ያው በብፁዕነታቸው መልካም ፈቃድ እኔም ጥያቄ አቅርቤ ያው ልጆችንም ለማስተማር ወደ መሀል ከተማ መግባትና ይሻላል ከማለት ጠይቄ በብፁዕነታቸው መልካም ፈቃድ ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተዛውሬ እየሰራሁ እገኛለሁ።
የታቀዱ እቅዶች ለማለት በሻኪሶ ከተማና ወደ ሻኪሶ ወረዳ ቤተ ክህነት አሁን ያለው ቢሮ በኪራይ ውስጥ ነው የሚገኘው። ያንን ቢሮ የመስራት ቦታ ግዢ ተከናውኗል። እዛ ቦታ ላይ ደግሞ ስራ ለመስራትና ቢሮ ጽሕፈት ቤት ለማሟላት የመጀመሪያው እቅዳችን ነው። ከዛ ባሻገር ወንጌልን በተመለከተ ሙሉ በየአድባራቱ በሚገኙት አድባራት ላይ ከምንም በላይ ዓላማችን ወንጌል ነውና በሁሉም ቋንቋ ወንጌል እየተሰበከ ነው። አሁንም ከዚህ በተሻለ ሁኔታ ወንጌል እንዲሰበክ ይህም የመጀመሪያ እቅዳችን ነው ማለት ነው።
ብፁዕ አባታችን ብፁዕ አቡነ ዜና ማርቆስ ከመጡ በኋላ ይሄን መንበረ ጵጵስና በወረዳ፣ በአጥቢያ፣ በሀገረ ስብከት ርብርብ ይሄን የመሰለ መንበረ ጵጵስና መሰራቱ ለእኛም ራሱ ነገ ትልቅ ሌላው ቦታዎችም ሌላ እሳቸው ብፁዕነታቸውም እንዳሉት ዞን በሆኑ ቦታዎች ላይ መንበረ ጵጵስና እንደሚያስፈልግ፣ በዚህ በነጌሌ ብቻ እንደማይበቃና ወደ ሌላ ቦታዎችም ይሄ ልማት፣ ይሄ የሊቃነ ጳጳሳት መቀመጫ መሰራት እንዳለበት፣ ትምህርት ቤቶች፣ አጸደ ሕጻናት አሁን በኡራጋ ወረዳ ቤተ ክህነት ደብረ ጽዮን ቅድስተ ማርያም ትምህርት ቤት አጸደ ሕጻናት ጥር 11 ከከተማው ከንቲባ ጋር ከትምህርት ቢሮ ጋር በመሆን የመሰረት ድንጋይ ተቀምጧል። ያ ምንድነው? ቅድስተ ማርያም ትምህርት ቤት የሚል ነው። ቤተክርስቲያን ራሷን እንድትችል፣ ልማት እንድታለማ እና በሁለተኛም ወረዳችን ደግሞ በሀሮ ለቡ ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን ወፍጮ ቤት ተተክሏል። ያ ወፍጮ ቤት የሚተከለው ምንድነው? ካህናት እንዳይቸገሩ፣ ካህናት እንዳይሰደዱ፣ ባለው አገልግሎት ደሞዛቸውን በስነ ስርዓት እየተከፈላቸው አገልግሎት እንዲሰጡና ቤተክርስቲያን ደግሞ ራሷን ትልቁን ድርሻ እንድትሰራ ነው።
ለወደፊት የታቀደው እቅድ እንደ ሀገረ ስብከት ትልቁ ልማት ሀገረ ስብከቱ የሚያስበው ደግሞ ወደ ታች አውርዶ መስራት የሚፈልገው የመጀመሪያ ትልቁ ልማቱት ብሎ የሚያስበው ህዝብ ነው። ህዝብ ላይ ነው መሰራት ያለበት። ሃይማኖታዊ ስራ መሰራት አለበት። ከመንጋው የወጣውን ህብረተሰብ ወደ መንጋው መመለስ፣ ወደ በረቱ መመለስ፣ ወደ ህዝቡ መመለስ፣ ወደ ቤተ ክርስቲያን መመለስ፣ ሃይማኖቱን በሚገባው ቋንቋ በሚረዳው ቋንቋ እንዲማርና እንዲለወጥ፣ ሃይማኖቱን እንዲያውቅ፣ ቤተ ክርስቲያን እንዲያፈቅር፣ እንዲወድ፣ በሃይማኖቱ እንዲበረታ፣ ያንን ከበረታ ደግሞ ለቤተ ክርስቲያን መጀመሪያ ራሱን ይሰጣል። ከዛ ሀብት ንብረቱን መስጠት ይጀምራል እና ሃይማኖቱን የጠበቀ ክርስቲያን ለሀብቱ ዋጋ ይከፍላል ማለት ነውና ይህንን መሰረት አድርገን አንድ ይዘናል። ሁለተኛ ወደፊት ያቀድነው እቅድ በሁሉም አብያተ ክርስቲያናት ቤተ ክርስቲያን እጇን ዘርግታ ልጆቿን በአደባባይ የምትለምንበት ሳይሆን ሕግና ስርዓትን በጠበቀ መልኩ ቃለ ዓዋዲው መሰረት ያደረገውን ፍትሐ ነገሥቱ በሚመራው መሰረት ሕገ ቤተ ክርስቲያንን ጠብቆ ሰው አስራቱም በኩራቱም አግባቡ የሆነውን ነገር አድርጎ ቤተ ክርስቲያን በራሷ በልጆቿ ሀብት ታንጻ፣ በልጆቿ ሀብት ተገንብታ፣ በልጆቿ አገልግሎት ተገልግላ ውጤታማ ደረጃ ላይ እንድትደርስ የሀገረ ስብከቱ ትልቁ እቅድ ይሄ ነው። ለዚያም ይሄንን እቅድ በአመት፣ በግማሽ አመት፣ በሩብ አመት እያልን ከፋፍለን ያዘጋጀናቸው ብዙ ስራዎች አሉ። ያንን ስራ ደግሞ ወደ ውጤታማ ደረጃ ላይ ለማምጣት የሀገረ ስብከቱ ይሁሉ ትልቁ ድግም መሰረት ለዚህ እግዚአብሔር ፈቃዱ ሆኖ ብፁዕ አባታችን አቡነ ዜና ማርቆስን ለዚህ ሀገረ ስብከት ትልቅ ውጤት አድርጎ ሰጥቶልናል። ለምን ሲባል ሐዋርያዊ አገልግሎታቸው፣ ወንጌል አስተምህሯቸው፣ ቤተክርስቲያንን እንዴት አድርገን መምራት እንዳለብን፣ እንዴት አቅጣጫ ማስያዝ እንዳለብን ትልቁ መሰረት ከፊት ሆነው ለብዙዎቻችን ብርሃን እየሆኑ ጥሩ ነገር ያሳዩን አባት ናቸው። ያለምንም ማጋነን ማለት ነው። የሚነግሩን፣ የሚያስተላልፉልን፣ የሚሰሩት ስራ ይኸው በተግባር ዛሬ አይተናል። የሚያስደስት ነገር ነው። እንዴት ምን መሆን እንዳለበት፣ ህዝቡ እንዴት ወደዚህ ነገር ውስጥ መሳተፍ እንዳለበት፣ ካህናቱ እንዴት በፍቅር መኖር እንዳለባቸው፣ እንዴት ሃይማኖታቸውን ጠብቀው ማስጠበቅ እንዳለባቸው መሰረት አድርገው ካስተማሩን አባቶች አንዱና ዋናው እሳቸው ናቸውና እሳቸውን ተከትለን ይህንን ሀገረ ስብከት ወደ ተሻለ ደረጃ ይደርሳል ብለን እቅዱም በታቀደው እቅድ ውጤታማ ደረጃ ላይ ይደርሳል ብለን እናምናለን። ለዚያ እንደ ሀገረ ስብከታችን ሰፊ እቅዶች አሉን። በዘንድሮ በ2017 የጀመርናቸውን ጥቂቷን ብትሆን እቅድ ወደ ውጤት እየደረስንባት ነው። በ2018 ደግሞ ሰፊው እቅድ ውጤታማ ደረጃ በአይን የሚታዩ፣ ለምን እዚህ ጋር ቅድም ክቡር ስራ አስኪያጁም እንደ ሀሳብ ያነሱት እዚህ የካህናት ማሰልጠኛ ትምህርት ቤት አለ።
ተገንብቷል። ብፁዕ አባታችን እግዚአብሔር ቢፈቅድ የዚህም ቦታ ላይ ለኛ እንደ ሀሳብ ለልጆቻቸው ሲያቀርቡልን በጀት አስመድበው ከጠቅላይ ቤተ ክህነት ብዙ ተማሪዎች ይወጡበታል፣ ብዙ ወንጌላውያን ያፈራሉ፣ ብዙ ካህናት፣ ብዙ ዲያቆናት እዚህ ቦታ ላይ ጥሩ ውጤት የሚያመጡበት ደረጃ ላይ ይደረሳልና ይህንንም ትምህርት ቤት በ2018 እግዚአብሔር ቢፈቅድ ጥሩ ነገር ይኖረዋል ብዬ እንደራሴ ይህንን አስባለሁ። እንደ ብፁዕ አባታችን ሀሳብ ግን በዚህ በአጭር ጊዜ ውስጥ ቢሆንላቸው ብለው ለሁላችንም ይህንን ተስፋ ሰጥተውናል። ከምንም በላይ ይህንን በእናንተም ሂደት ከእናንተም ጋር ይህን ነገር በጥሩ ሁኔታ ስለተወያይ ይሄ አጋጣሚ ደግሞ ከእናንተ ጋር የተገናኘንበት ትልቅ መሰረት ስለሆነ እጅግ በጣም ደስ ብሎኛል። እንደ ሀገረ ስብከት
በሀገረ ስብከታችን ወደፊት ያቀድነው ምናልባትም ቅድም እንደጠቀሱትኝ የአብነት የካህናት ማሰልጠኛና የአብነት ትምህርት ቤቱ ጠቅላይ ቤተ ክህነት በጀት ቢፈቅድልን የአካባቢው ቋንቋ የሚናገሩ መምህራንን፣ ዲያቆናትን፣ ሰባኪያንን በብዛት በማፍራት አካባቢው ጠፍተው የነበሩትን ምእመናን ወደ እምነት ወደ እናት ቤተክርስቲያናቸው እንዲመለሱ እሱ ላይ ከፍተኛ ትኩረት እንሰጣለን። ከዚህ ባሻገር ባለበት ደግሞ የተለያዩ የልማት ስራዎችን ለመስራትና ሀገረ ስብከቱ ራስ አገዝ የሆነ ራሱን ችሎ የሚንቀሳቀስ ስራዎችን ለመስራት በእቅድና በዝግጅት ላይ ነው የምንገኘው።
እና የተሰማኝ ደስታ ቢኖር ቀደም ሲል እንግዲህ ብፁዓን አባቶች እዚህ በሚመጡበት ጊዜ አንደኛ የአየር ንብረቱ በጣም በረሃማነት አለው፣ ፀሐይ ነው፣ ሙቀት ነው። ይህንን ደረጃውን የጠበቀ መንበረ ጵጵስና እስካሁን ድረስ አልነበረም። እንግዲህ ብዙ ዞኖች ናቸው በዚህ ሀገረ ስብከት ላይ የሚገኙት፣ አምስት ዞኖች ይገኛሉ። በአምስቱም ዞኖች ውስጥ የመጀመሪያው እና ዋነኛው አንጋፋው መንበረ ጵጵስና ይሄ ነገሌ ቦረና ነው። በዚህ ቦታ ላይ ይህ ግቢ በጽህፈት ቤት ብቻ ስንገለገልበት የነበረ ነው። እዚህ አሁን ፈርሶ ከተሰራ ቦታ ላይ የአባቶች መኖሪያ መንበረ ጵጵስና እንዳቅሙ ነበረ። አሁን ያ ፈርሶ ተሻሽሎ እንደዚህ በመሰራቱ እጅግ በጣም ደስ ብሎኛል በእውነት። እና በጣም ችግር ነበረብን። ምክንያቱም አባቶችን ደረጃውን የጠበቀ ሻወሩ፣ ሽንት ቤቱ፣ ሁሉ ነገር የተሟላ ሆኖ ለማስተካከልና ለመስራት በጣም ችግር ነበረ። የቦታም ጥበት ነበረ። ጽህፈት ቤቱም እዚሁ ሆኖ መንበረ ጵጵስናውም እዚሁ ነበረ። ቀደም ሲል የነበረው ሀገረ ስብከት ታች ቀን ዛሬ የዋልንበት ቦታ በደርግ ዘመነ መንግስት ተወርሶ ተወስዶ የነበረ ስለሆነ ከዛ እስከሚመለስ ድረስ ብዙ ችግር ነበረ። ከዛ ከተመለሰ በኋላ ግን ጽህፈት ቤቱን ቀጥታ ወደዛ ወሰድን። እዛ ቦታ ላይ አሁን የጽህፈት ቤት ስራው እየተሰራ ይገኛል። ይሄ ግን መንበረ ጵጵስና ብቻ ሆኖ በመንበረ ጵጵስና አባቶች ሲመጡ የሚያርፉበት፣ እንግዶች የሚያርፉበት ቦታ ሆኖ እንዲያገለግል ተደረገ። ዘመኑን በጠበቀ ደረጃውን በጠበቀ መልኩ አሁን ይሄ ቦታ እዚህ ላይ ተሰርቶ በመገኘቱ እጅግ በጣም ደስ ብሎኛል። በዚህ ምርቃት ላይ ተገኝቼ ደግሞ የደስታው ተካፋይ እንደሆን ጥሪ ላደረጉልኝ ለአባታችን ለብፁዕ አቡነ ዜና ማርቆስ እግዚአብሔር አምላክ ያክብርልኝ። በጣም ነው ደስ ያለኝ። አመሰግናለሁ።
እንግዲህ የማስተላለፈው በዛሬው ዕለት እዚህ ቦታ ላይ ያገናኘን ያው ለብዙ ዘመናት ስንቸገርበት የነበረውን ብፁዕነታቸው የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዜና ማርቆስ በማይመች ሁኔታ ላይ ሆነው ይህን ሀገረ ስብከት ሲጎበኙና ሲያስተዳድሩ እንደነበረ ይታወቃል። በዛሬው ቀን ግን ለኛ ለመላው ሕዝበ ክርስቲያን ታላቅ ደስታ ነው። ያ ማለት ከኪራይ ቤት ወደ ራሳቸው ወደ መንበረ ጵጵስናቸው ለመግባት የቻሉበት ወቅት ስለሆነ በመጀመሪያ ደረጃ ደስታዬን ለመግለጽ እወዳለሁኝ። የማስተላልፈው መልእክት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ ለወንጌልና ለልማት ራሳችንን እንድናዘጋጅና ቤተክርስቲያናችንን በሰላምና በስነ ምግባር ጠብቀን እንድናስጠብቅ ለመጪው ትውልድ እንድናስረክባት ይችን ቤተክርስቲያን የሚል መልእክት ነው ያለኝ።
ሚዲያ ብዙ ጊዜ አሁን በኦርቶዶክስ ተዋሕዶ ሚዲያ ላይ ብዙ ጊዜ የምንናፍቀው ነበር። በዚህ አካባቢ ላይ ለምን ሚዲያዎች ብዙ ጊዜ አይመጡም? በዚህ በጉጂ ሀገረ ስብከት በነጌሌ ቦረናም በዚህኛውም የለም ነበረ። ሌላ ቦታዎች በሚዲያ የምናይ እዚህም ቦታ የኛውን ታሪካዊ የሆኑ ቦታዎች አሉ። በኡራጋ ወረዳ ቤተ ክህነት ታሪካዊ 130 140 የሆናቸው ቤተክርስቲያን ጥንታዊ ቤተክርስቲያኖች አሉ እና እነዚህንም ሚዲያው እንደው መልካም ፍቃድ ሆኖ ወርዶ ወደ ወረዳዎችም ወርዶ ትላልቅ ቅርስ የሆኑ ቤተክርስቲያኖች ብዙ ዓመተ ምሕረትን ያስቆጠሩ ቤተክርስቲያኖች ስላሉ በዚሁ ዛሬ ላይ ባየነው ተደስተናል። የሚዲያ ሰዎች ባደረገው ነገር ያለው ፕሮግራም ከጠዋት ጀምሮ ያለው በሊቃነ ጳጳሳት ባየነው ነገር በጣም ተደስተናልና ሌላው ደግሞ ከምንም በላይ የዚህ የመንበረ ጵጵስና መመረቁ ደስታ ለሁላችንም ትልቅ ደስታ ነው ብዬ አመሰግናለሁ። በዚህ መሰረት
እኔ ሌላ ብዙ መልእክት የለኝም። ከምንም በላይ እግዚአብሔር ይመስገን ይህንን ያሳየን የዛሬዋን እለት ትልቁን ስራ ለብዙ ጊዜ የተደከመበትን ስራ ብዙ አብያተ ክርስቲያናት ሲቸገሩበት የነበረውን ነገር ብፁዕ አባታችንን እዚህ ቦታ ላይ ለምን ብለው ሲያዝኑ የነበረውን ነገር ዛሬ በጥሩ ሁኔታ አይተናል። እግዚአብሔር ከምንም በላይ ስላደረገልን እጅግ በጣም አመሰግናለሁ። እናንተንም እግዚአብሔር ያቆይልን። እግዚአብሔር ይስጥልን።
በመላው ዓለም ለሚገኙ የቤተ ክርስቲያን ልጆቻችን የማስተላልፈው መልእክት ቢኖር ይህ ሀገረ ስብከት ቅድም እንዳልነው ጠረፋማ ነው፣ ብዙ ድጋፍ የሚጠይቅ ነው። ሀገረ ስብከቱ የእድሜ ብዛት እንጂ ቦታዎች የተራራቁ ስለሆነ ምናልባት ሌሎች ወገን በውጭም ሀገር ያሉ በሀገር ውስጥም ያሉ በማህበራትም የተደራጁ ቢኖር ይህንን ሀገር ቅድም ያለው የአብነት ትምህርት ቤትና የካህናት ማሰልጠኛዎችን ለመስራትና ልማቶችን ሰርቶ እንደ ሌሎቹ ሀገረ ስብከቶች ተወዳዳሪ ለማድረግ ቢቻል አቅማቸው ባለ በገንዘብም በእውቀትም በሀሳብም እርዳታ እንዲያደርጉልን በሀገረ ስብከቱ ስም ጥያቄን እና ምጽንታዬን አቀርባለሁኝ።
ቀረ የምለው መልእክት ባይኖርም ለወደፊቱም አሁን ታችኛው ላይ ያለው ሀገረ ስብከት ላይ ብዙ ስራ የሚሰራበትና ሰፊ ቦታም ያለው ወደ 9,000 ከ9,000 ካሬ ሜትር በላይ ያለ ቦታ ስለሆነ የአብነት ትምህርት ቤት መምህራን እዛ ቦታ ላይ የተሰራ አለ። እዚህ በነበርኩበት ጊዜ ለማህበረ ቅዱሳን ዋናው ማዕከል ያው ጥያቄ አቅርበን እነሱም መልካም ፈቃዳቸው ሆኖ እዛ ቦታ ላይ የአብነት ትምህርት ቤት ካህናት ማሰልጠኛ የሚሆኑ ቤቶች ተሰርተዋል። ያም ስራ ላይ እንዲውልና ብዙ አገልግሎት እንዲሰጥ ቢደረግ በጣም መልካም ነው እላለሁ። ከዛው ደግሞ ግቢውን አሳምረው አሁን መንበረ ሀገረ ስብከቱ ጽሕፈት ቤትም አሁን ድሮ በነበረበት አይደለም ያለው፣ ውስጡ ታድሶ ተሰርቶ በጥሩ ሁኔታ እየተገለገለን ይህም የሆነው ብፁዕነታቸው ከመጡ ጊዜ ጀምሮ የተሰራ ነውና ለብፁዕነታቸው ሰፊ የአገልግሎት ዘመንና እድሜና ጤና እንዲሰጥልን አምላኬን እግዚአብሔርን እለምነዋለሁ።
የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተከታዮች ከኛ ጋር ስለሆናችሁ እያመሰገንን በጉጂ፣ ምዕራብ ጉጂ፣ ቦረናና ሊበን ዞኖች ሀገረ ስብከት ብዙ ዘርፈ ልማቶች እየተሰሩ ይገኛሉ። ከነሱ መካከልም ተሰርቶ የተመረቀው የሀገረ ስብከቱ መንበረ ጵጵስና አንዱ ነው። ለወደፊትም ብዙ እቅዶች የታቀዱ ሲሆን ስለ ሀገረ ስብከቱ እንቅስቃሴም ብፁዕ አቡነ ዜና ማርቆስ የጉጂ፣ ምዕራብ ጉጂ፣ ቦረና፣ ሊበን ዞኖችና ምዕራብ አርሲ አህጉረ ስብከት ሊቀ ጳጳስ እንደሚከተለው አብራርተውልናል።
እጅግ አመሰግናለሁ። በቅድሚያ እናንተ ከአዲስ አበባ ከተማ ተነስታችሁ ከ600 ኪሎ ሜትር በላይ ምስራቅ ቦረና ነገሌ ቦረና ከተማ ላይ ተቀምጣችሁ በአሁኑ ሰዓት ሀገረ ስብከት በነጌሌ ቦረና ወይም ደግሞ በምስራቅ ቦረና ዞን ላይ ያለውን ሀገረ ስብከት ላይ ያስገነባውን መንበረ ጵጵስና ለማየት እንዲሁም ለማስመረቅ በቦታው ተገኝታችሁ ሙሉ ቀረጻ ወስዳችሁ ለሕዝብ ለማስተዋወቅ ባደረጋችሁልን እጅግ እኔም ከልብ አመሰግናለሁኝ። በአሁኑ ሰዓት በሀገረ ስብከት ላይ አንዳንድ ስራዎችን ለመስራት ሀገረ ስብከቱ አንድ ብቻ አይደለም፣ ወደ አምስት አህጉረ ስብከት ናቸው። ምስራቅ ቦረናና ምዕራብ ቦረና አለ። ምስራቅ ቦረና አሁን ያለንበት ነገሌ ቦረና የምንለው ከተማ ነው። ምዕራብ ቦረና ደግሞ ያቬሎ የምንል በዛ በሞያሌና በኬንያ ወሰን ያለው ነው። ምዕራብ ጉጂ ማለት ቡሌ ሆራ ወይም ደግሞ ሀገረ ማርያም የምንለው፣ ምስራቅ ጉጂ ክብረ መንግስት ወይንም አዶላ ወዩ ያለው ነው። አምስተኛ ይሄ ሊበን ዞን ያለው የሶማሌ ክልል ነው። እነዚህ አምስቱም አህጉረ ስብከቶች እያንዳንዳቸው የመንበረ ጵጵስና ቦታ ቢኖራቸው ለስራ ማቀላጠፍ እጅግ ረዱ ነበረ። የአምስቱም ቦታዎች አባቶች ማረፊያቸው ነገሌ ቦረና ወይም ምስራቅ ቦረና ዞን እዚህ ላይ ነው። ሀገረ ማርያም ላይ ወይም ቡሌ ሆራ ላይ ምዕራብ ጉጂ ነው። ወደ 9 ክፍሎች የሚሆኑት ባለ አንድ ፎቅ ቤት ተሰርተዋል። እዛ ደብረ ገነት ቅድስት ማርያም ግቢ ላይ 2010 ዓመተ ምህረት ወደ 5 ብፁዓን ሊቃነ ጳጳሳት ተገኝተው የመረቁት ነው። ቦታው ርቀት አለው። ያቬሎ ላይም እንደዚሁ ያቬሎ ደብረ ጽዮን እመቤታችን ግቢ ውስጥ መንበረ ጵጵስና አለ። ያው ተንከባክበን ዘወትር ተመላልሰን ስለማናየው ምስጥ ያለበት ቦታ ነው። ትንሽ እንዱ ቤቱ ተጎድተዋል። እግዚአብሔር ቢፈቅድ ወደፊት እናሳድሳለን። የዞኑም አስተዳደር ቃል ገብቶልናል ቦታ ለመንበረ ጵጵስና ውጪ ላይ ከቤተክርስቲያን ግቢ ውጪ እንደሚሰጠን። ያ በሚሰጠን ሰዓት በዚህ አይነቱ እንኳን ባንችል የተወሰነ ነገር እንደው ሰርተን ወደፊት ራሳችን እንችላለን። ሆቴል ከማደር ወይ ደግሞ በሌላ ችግር ከመጨናነቅ ነጻ እንወጣለን ብለን እናስባለን። የዚህ የምስራቅ ጉጂም አዶላ ወዩ ላይም እንደዚሁ ተስፋ አለን መሬት እንደሚሰጡን። እግዚአብሔር ከረዳን ወደፊት እዛ ላይ መንበረ ጵጵስና ቢሰራ ምንም ችግር የለውም። አሁን ችግራችን ከአንድ ቦታ ተንቀሳቅሶ አንድ ቦታ ለመድረስ በትንሹ ከ150 ኪሎ ሜትር እስከ 450 ኪሎ ሜትር የሚያዟዙሩ ርቀት ያላቸው ቦታዎች ናቸው። አሁን ከዚህ ከነጌሌ ቦረና ከምስራቅ ቦረና ተነስቶ ምዕራብ ቦረና ያቬሎ ለመግባት በትንሹ ከ380 እና ከ400 ኪሎ ሜትር በላይ ያዟዙረናል። ከዚህ ተነስተን ጌዲኦ ወይም ዲላ ገብተን ከዛ በሀገረ ማርያም ዙረን አለያ ደግሞ ወደ ወላይታ ገብተን በአርባ ምንጭ ዙረን ነው በዚህ በተልተሌ በኮንሶ ነው የምንሄደው። እንዲህ በሚሆንበት ሰዓት ለአገልግሎት እጅግ ያስቸግራል። ጊዜው የሚያልቀው በመንገድ ላይ ነው። ብዙ ነገሮች ይቸገራሉ። በቤቱ ስራና በቤቱ ምርቃት የሚያስደስተኝም የሚያሳዝነኝ የሚቆጨኝም አለ። ከኔ በፊት የነበሩት ታላላቅ ብፁዓን አንጋፋ ሊቃነ ጳጳሳት ለመስራት ብዙ ምኞት አላቸው። ይበልጥ እንደነ ብፁዕ አቡነ ያዕቆብ ያሉት ቆጥ ሰርተው ማማ ላይ እያደሩ ነው እዚህ ግቢ ያሳለፉ እዛች ፊት ለፊት አካባቢ። አሁን ላይ ግን እንዲህ ያለ ቤት ተሰርቶ እሳቸውን በማጣበት ሰዓት እጅግ ይሰማኛል። ምክንያቱም ቀኑ እንደ ሸማኔ መወርወሪያ ፈጣን ነው። እለት እለት እንደው ተከትለ ስራ መስራት ካልቻል የኑሮ ውድነት ቤት የሚያሰራ አይደለም በዚህ ዘመን። አሁንም ይሄን የኑሮ ውድነት አለ ብለን ዛሬ እናነሳለን እንጂ ነገ ከዚህ የባሰ ስለሚመጣ ከመምጣቱ በፊት የተቻለውን ያህል መሞከር ነው። ሊበን ዞን ላይ ብቻ ነው እንጂ ቦታ ያላገኘ ነው። ቦታ ያገኘንም ልናገኝ ተስፋ ያለንም ቦታዎች አሉ አራቶቹ። እግዚአብሔር ከረዳን ወደፊት እንደው በየቦታው እንዲሁ እየተሰሩ በሚሄዱበት ሰዓት ለአብያተ ክርስቲያናት መስፋፋትና ለአገልግሎት መቀላጠፍ እንዲሁም ለክርስቲያኖች ማጽናናት፣ ስብከተ ወንጌልን ለማስፋፋት የአብነት መምህራንን አስቀምጦ ደቀ መዛሙርቶችን እንዲያፈሩ ለማድረግ እጅግ ያግዛል። በየቦታው ራሳችንን ችለን ብንቆም፣ ካልሆነ ግን ዛሬም ነገም ተነገ ወዲያም ከመናገር ያለፈ ምንም ትርፍ ስለሌለ ነው። እናንተም እዚህ ድረስ እንግዲህ ደክማችሁ ስትመጡ ምን ያህል ድካም እንዳለ እንዳያችሁ ስለሆነ አንድ ቀን በመንገድ በጨረስ በማግስቱ እንደገና ድካም ነው ብሎ መማረፍ፣ በሶስተኛ ቀን እንሰራለን ሲሉ ሰው ይበታተናል። ምክንያቱም ቅዳሜና እሁድን ጠብቆ ነው የቤተክርስቲያን አገልግሎት። ከሰኞ እስከ አርብ ሰው ወጥቶ ወርዶ ገበሬውም ግብርናውም ነጋዴውም አርብቶ አደሩም ተበታስነው ስለሚኖሩ አይመችም። ከኛ በፊት የነበሩት ወንድሞቻችን ለምሳሌ እንደነ ሊቀ ስዩማን ልሳነ ወርቅ ወንዴ ያሉት በአሁኑ ሰዓት የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰራተኛ አስተዳደር መምሪያ የሆኑት ስናያቸው፣ ከዛም በፊት እንደነ መጋቤ ስርዓት ብርሃኑ ያሉት ሌሎችም ሌሎችም ስራ አስኪያጆች ብፁዓን ሊቃነ ጳጳሳት በሌሉበትም እያሉም ሀገረ ስብከትን ደርቦ በሚመሩበትም ሰዓት ከአንድ ቦታ አንድ ቦታ ሲንቀሳቀሱ በአሮጌ መኪና በየጫካ እያደሩ በየመንገዱ እየተንከራተቱ መጠለያ ቦታ እያጡ ሲንገላቱ የኖሩበት ነው።
ዛሬ ትንሽ አስፋልቱ ተሻሽሏል። መኪናም የተሻለ መኪና አለን፣ መንቀሳቀስ ይቻላል። አሁን እንደገና ከተሞች ተስፋፍተዋል። ከደረሱበት ቦታ ሁሉ ገንዘብ ካለ ማረፊያ ይዞ ጥግ ይዞ ማደር ይቻላል። እነዚህ ባልተስተካከሉበት ሰዓት ግን ብዙ አባቶች ብዙ ወንድሞቻችን ተጎድቶ በጣም ተቸግሮ ነው ያለፉ። ያ ቀን አልፎ ዛሬ ላይ እንደ ቤትም ማረፊያ፣ እንደ ትራንስፖርትም ትራንስፖርት፣ እንደ ሰላምም መንገዱ አስፋልቱ ቤቶቹ ተሰርቶ በየቦታው ማረፍ የሚቻልበት ቀን ላይ በመድረሳችን እጅግ የዘመኑ ልዩነት አድናቂ ነኝ እኔ። ወደፊትም እንግዲህ በየቦታው እግዚአብሔር ከረዳን እዛም እዚህም ቦታዎቹን አመቻችተን አባቶች የሚያርፉበትና በብዙ አይነት ቤተክርስቲያን የምትገለገልበት አብያተ ክርስቲያናት የሚስፋፉበትን ሁኔታ እምነቱ የሚጸናበት ሁኔታ ለማመቻቸት ጥረታችን ዝም አንልም። ምክንያቱም የቀደሙት አባቶቻችን ስራ ሰርተው አልፈዋል። በዘመኑ ዘመኑ የሚያሰራውን እኛም ደግሞ በዘመናችን የሚያሰራንን ስራ ሰርተን ማለፍ ካልቻልን ነገ ተነገ ወዲያ ስለሚቆጨን ትውልዱም ስለሚወቅሰን የዜጎችም አደራ ስላለብን የተቻለውን እየተንቀሳቀስን ነው። እንግዲህ እናንተም እንደ ባለሙያ ይሄን ብታስተካክሉ ብትሉን እንሰማቸዋለን፣ ምክራቸውን እንቀበላለን። እጅግ አደንቃለሁ።
በሀገረ ስብከቱ የተለያዩ ቦታዎች ላይ የአደባባይ በዓላት ማለትም የጥምቀትና የመስቀል በዓላት የሚከበሩበትን ቦታዎች ከመንግስት አካላት ጋር እየሰሩ እንደሚገኙም ብፁዕነታቸው ገልጸውልናል።
እጅግ አመሰግናለሁ። ምርቃቱን ቅድም እንዳነሳሁኝ ነው። ደስታ የኔ ብቻ ሳይሆን ከኔ በፊት የነበሩት የብፁዓን አባቶችና የክቡራን ስራ አስኪያጆች እንዲሁም የሀገረ ስብከትና የወረዳ ቤተ ክህነት የአድባራት ገዳማት አስተዳዳሪዎች የምእመናኑ ሁሉ ደስታ ነው። ደስታዬ ወደር የለውም። ወደ ባህረ ጥምቀትና መስቀል አደባባይ ስንመጣ አንድ ቦታ ላይ ብቻ ነው እስካሁን ድረስ ጠይቀን ለማግኘትም እንደገና ደግሞ ኑሮንም በቂ ነው ብለን የማናስበው አንድ ቦታ ብቻ ነው። ይሄ ሊበን ዞን የሚባል በሶማሌ ክልል ላይ ያለው ባህረ ጥምቀትና መስቀል አደባባይ ያልተመቻቸለትና ሙሉ ያልሆነ እሱ ብቻ ነው። በሁለቱም ቦረናዎች በምስራቅም በምዕራብም ቦረና በምስራቅም በምዕራብም ጉጂ የባህረ ጥምቀት የመስቀል አደባባይ ችግር ብዙ የለብንም። ይኸው መጋፋት አለ፣ የቦታ መጣበብ አለ፣ መሻማት አለ። አንዳንድ ድርጅቶችም መጀመሪያ ላይ መጥቶ በጎ አድራጊ መስሎ ይጠጋሉ። ከጊዜ በኋላ ግን ለመቀማት የሚያደርጉት መጋፋት አለ። የሚመለከተው አካል ግን ታሪክ ስለሚያውቅ መብታችንን እያስከበረ ቦታውን እያመቻቸን ነው። ብዙ አላስቸገረንም። ለምሳሌ ሻኪሶ ላይ ትንሽ አንድ የባህረ ጥምቀት ቦታ መጣበብ ነበረ። ቦታውንም አስፋፍቶ ፈቅዶ ዘንድሮ ላይ ገንዳም ተሰርቶለት ባህረ ጥምቀት በልዩ ሁኔታ ተባርኮ ተከብሮ ውለዋል። በምስራቅ ጉጂ ስር ያለ ነው። እንደገና ምስራቅ ጉጂ አዶላ ወይም ክብረ መንግስት ከተማ ላይ እንዲሁ የባህረ ጥምቀትና የመስቀል አደባባይ ተፈቅዶልን መቃኞም ተሰርቶ ዘንድሮ ተባርኮ ታቦታተ ሕጉ ሁሉ በመቃኞ ነው ያደሩ። ምንም ችግር የለም። ለወደፊት በሰፊው መስራት ከቻልን የመንበረ ጵጵስና ለቢሮ የሚሆኑ ቦታዎች ሁሉ እንደሚሰጡን ቃል ገብቶልናል። እንዲሁም ማረሚያ ቤት ላይ የጻድቁ አቡነ ሀብተ ማርያም ቤተክርስቲያን መስሪያ ቦታ ሁሉ ሰጥቶን ለታራሚዎች ትምህርት ለመስጠት እንደገና አገልግሎት ለመስጠት እንዲሆነን እሱም እንዲሁ ተባርኮ ቤተክርስቲያኑ አሁን እየተሰራ ነው። በቅርብ ቀን ይመረቃል። ቡሌ ሆራ ሀገረ ማርያም ላይ ቢሆን የባህረ ጥምቀት ችግር የለብንም። በዚህ በምዕራብ ቦረና ያቬሎ ከተማ ላይም ችግር የለብንም። የባህረ ጥምቀትም የመስቀል አደባባይ በሙሉ እነዚህ የመንግስት ባለስልጣናት የኦርቶዶክስ ተዋሕዶ እምነት ተከታይና መሪ እንኳን ባይሆኑ ራሳቸው አብሮ በቦታ በመገኘት እጅግ ተሳታፊዎች ናቸው። ክርስቲያኖችን እየተንከባከቡልን ከኛ ጋር እየተነጋገሩ እየሰሩ ያሉበት ሁኔታ ነው ያለ። እንግዲህ በዚህ ዓለም ላይ እኛ እየበዛ መሬት እየጠበበ በሄደ ቁጥር የሰው ልጅ ፍላጎቱ አይሟላም። ፍላጎትን ለማሟላት የተቻለውን ያህል ከሚመለከተው አካል ጋር ተረጋግቶ ሳይበሳጩ ሳይገፋፉ ስሜት ውስጥ ተገብቶ አንዱ አንዱን ጠልፎ የሚጥልበት ሁኔታ ላይ ሳይደረስ ተረጋግቶ መወያየትና ተቀራርቦ መነጋገር ካለ የማይስተካከልበት ጉዳይ የለው። ምክንያቱም መንግስት የህዝብ ነው፣ ህዝብ የመንግስት ነው። እምነት የሌለው ህዝብና የእምነት መሪ ያልሆነ አካል ደግሞ ካለ ለመንግስትም አይበጅም። እርግጠኛ ሆኜ በአራት ነጥብ መጥቼ መናገር እችላለሁ። በዚህ ዓለም ላይ የሰው ልጅ እምነቱ የሚገዛውን ያህል የትኛውም የምድር መሪ የትኛውም ኃያላን ነገስታት ሊመሩትና ሊገዙት አይችሉም። እምነት ያለ ሰው እንዳይሰርቅም፣ እንዳይቀማም፣ እንዳይገልም፣ ምንም አይነት ውድመት እንዳያደርስ ፈጣሪ ይፈርድብኛል፣ ሃይማኖቴ አይፈቅድልኝም ይላል። ይሄ ከምንም በላይ ለፈረስ ልጓም ወይም ለበቅሎ ልጓም እንደሚያስፈልግ ለሰው ልጅ እምነት አስፈላጊ ነው። እምነቱ በተነካና በተሸረሸረ ቁጥር ግን ብዙ አደጋ አለው። ለዚህ የሚመለከተው አካል ሁሉ ተረድቶን እምነት የሌለው ስለሌለ የእሱ ሲነካበት የሌላው እንደሚነካ፣ የሌላው ሲነካ ራሱም እንደሚነካበት አሁን ሰው ግንዛቤ አግኝቷል። የትኛውም መሪ የማንም መሪ እምነት እንዲነካ አይፈቅድም። የእምነቱም ተከታዮች የሆኑ መሪዎቹ በጥንቃቄ ስለሚይዙ እግዚአብሔር ይመስገን እስካሁን ድረስ ምንም የጎላ በዚህ አካባቢ የደረሰብን እንትን የለም። ብዙ ነገሮች እየተስተካከሉ ነው። አሁን ከደህና አስፋልቶች መሰራት ብሎም ደግሞ አሁን አሁን ላይ ካሉት ትራንስፖርት ቅልጥፍና የአካባቢ ሰላም ካለ ሁኔታ ብዙ ነገሮችን መስራትና ማለፍ ስለሚቻል እግዚአብሔር የተመሰገነ በዛ በኩል ምንም የሚከፋ ነገር የለም። ጥሩ እየሄድን ነው። በመጨረሻ የማስተላልፈው መልእክት ቁጥር አንድ እናንተን እጅግ አመሰግናለሁ። በአሁኑ ሰዓት ሚዲያ ማለት ከበራሪ አየርም በላይ በራሪ ነው። ትልቅ ዋጋ አለው። ሚዲያ መልካም ነገር ከሰሩበትም መልካሙን ነገር እንዳለ ይዞ ያሳልፋል፣ ዋጋ ይሰጣል፣ ያሰጣል፣ ያስከብራል። ለነጋዴውም፣ ለገበሬውም፣ ለሰራተኛውም፣ ለእምነት መሪና ለተከታዩም በጠቅላላ የሚጎዳ ነገር የለም መልካም ነገር ከተጠቀምንበት። ለክፉ ከተጠቀምን ግን ያንኑ ያህል ከጥቅሙ ጉዳቱ ስለሚያመዝን ጥንቃቄ ይፈልጋል። ጥሩ እየሄዳችሁ ነው። እናንተን እጅግ አመሰግናለሁ። ቁጥር አንድ። በሁለተኛ ደረጃ በአሁኑ ሰዓት መሰራት ያለበት የትኞቹም ሆኑ አባቶቻችን የትኞቹ ተደላድለው አልጋ በአልጋ ሆኖላቸው የእምነት መሪ የሆኑ የእምነት ተከታይ የሆኑ እምነትን ያስቀጠሉ ለገነት ለመንግስተ ሰማያት የበቁ የለም። እጅግ ደክመው ወጥተው ወርደው ተርበው ተጠምተው እንግዲህ እንዳያችሁት ነው። የፍየል ሌጣ ለብሶ በረሃ ለበረሃ ገደል ለገደል ፍሻ ለፍሻ ተንገላቶና ተርቦ ተጠምተው ከሰው ተለይቶ መኖ በረሃ ገብቶ በዋሻ ተወስኖ የኖሩት ባህታውያን መናንያን ቅዱሳን አባቶቻቸው ስናይ በብዙ ድካም ነው ወደ እግዚአብሔር መንግስት ለመግባት ያደረጉት ጥረት። አሁንም ቢሆን በረሃም ይሁን ቆላ ደጋም ከተማም ይሁን በሀዘን በደስታም ጊዜ ጠንክሮ ጨክኖ ስራ መስራት ካልተቻለ ምን ጊዜም ቢሆን ችግር የሌለበት ዘመን ስለሌለ ሁላችንም በያለንበት ሆነን ጥቃቅን ችግሮችን እየፈታን ከአቅማችን በላይ ደግሞ የሆኑትን እልህ ውስጥ ሳንገባ ተረጋግተን ከሚመለከተው አካል ጋር አድርሰን ችግሮችን እያስተካከለና መስመር እያስያዝን ለሕዝብም ሆነ ለአገር እንዲሁ ለዱር አራዊትም ሆነ ለቤት እንስሳት የሚጠቅመው ስራ ሰርቶ ማለፍ አስፈላጊ ስለሆነ የተቻለውን ያህል ጥረት ለማድረግ እንሞክራለን። እናንተም ደግሞ ባላቸው ሙያና ባላቸው አገልግሎት እንድታግዙን የሚቻለውን ያህል አደራ እንላቸዋለን። እጅግ አመሰግናለሁ። እግዚአብሔር ያቆይልን።
በድጋሚ የእግዚአብሔር ሰላም ይብዛላችሁ ክቡራን ተመልካቾቻችን በያላችሁበት ማለት ነው። የዛሬ ልዩ መርሃ ግብራችን የመንበረ ጵጵስናውን ምርቃት ማለትም በጉጂ፣ ምዕራብ ጉጂ፣ ቦረናና ሊበን ዞኖች ሀገረ ስብከት የተመረቀው የመንበረ ጵጵስናው የምርቃት መርሃ ግብሩ ይህንን ይመስል ነበር። እስከ መጨረሻ ስለተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብሮች ጋር እንድትሆኑ በልዑል እግዚአብሔር ስም እየጋበዝን መልካም ሳምንት ይሆንላችሁ።